ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በፓሪሱ ኦሎምፒክ ቻይና የመጀመሪያውን የወርቅ ሜዳሊያ አሸነፈች። አንድ፣ ሁለት፣ ኧረ ይደክማል። የእኛን ልቆጥር ነበር እኮ። ለማንኛውም ግን እንኳን ደስ አላችሁ። አትሌቶቻችሁን እንዴት መቀበል እንዳለባችሁ አጠር ባለች ቪዲዮ መግለጫ እንሰጣችኋለን። እኛ ባለመኖራችን ነው ወርቅ ላይ የተንፈላሰሱት ብለን ለመጎረር አናስብም፣ ግን ያው በውስጣችን ትንሽ እንላለን። ሲጀመር ሮጠው ሮጠው ሲያልቅ የሚዳከሙት ነገርም እንደማያዋጣቸው አውቀዋል ማለት ነው። ጎበዞች። አዲሱ የአሜሪካ እጩ ምክትል ፕሬዚደንት ልጅ የማይወልዱ ሴቶችን የወረፉበት ንግግር ቁጣን ቀስቅሷል። ለምላሱ ትራምፕ አንሶ ነው ጣልቃ እየገባ የሚዘባርቀው። ቢያንስ እንደው ቀየር ባለ መንገድ አይመጣም። ካማላ ሃሪስ ለሀገሬ ስል ራሴን መስዋዕት አድርጌያለሁ ብላ ለቅስቀሳ እንደምትጠቀመው ደግሞ አንጠራጠርም። እንደውም እኔ ራሱ እወልዳለሁኝ ብላ ቅስቀሳም ልታደርግ ትችላለች። ማን ያውቃል? እሳቸው ግን ተወልደው እንደሆነ ረስተውት ነው ወይንስ ቀልድ መስሏቸው ተሸውደው ነው? ያው ንግግሩ ላይ ተሸውደው ከሆነ መድረክ እኮ ክፉ ነው ያስቀባጥራል፣ ያስቡበት። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በዩክሬን ጉብኝት ሊያደርጉ ነው። ጠቅላይ ሚኒስትሩ በሩሲያና ዩክሬን መካከል ጦርነት ከተቀሰቀሰ ጀምሮ ለመጀመሪያ ጊዜ ነው ወደ ኪየቭ የሚያቀኑት። እኛ እስከምናውቀው ድረስ ህንዶች ፊልም ላይ በንግግር ሳይሆን በድብድብ የሚፈቱት እንደሆነ ነው። አሁን ግን ነገር ተለውጧል። ህንዶችም ፊልማችንም በሆኑ ዓለም አታሳዩን እያሉ ነው። ከልቡ ለማስታረቅ ደፋ ቀና የሚል ማን ነው ቢባል ግን ቀድመን የምንጠራው የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲ መሆኑ የሚከፋው ካለ በጣም ይቅርታ። ዘለንስኪ እንግዲህ አሁን ብሶቱን ትንፍስ ለማለት ቋምጦ ነው የሚጠብቃቸው። ሰሜን ኮሪያ ጠላቶቼን ሙሉ በሙሉ ለማውደም ዝግጁ ነኝ አለች። ዓለማችን ከበቂ በላይ ጦርነት እያስተናገደች ነው። እናንተ ተጨምራችሁ ይበልጥ ደግሞ ጨለማ አታድርጉብን። የፊኛውና ሙዚቃው ምልልስ ከደቡብ ኮሪያ ጋር ቀጥሉ እንጂ እንዴ፣ በሕግ አምላክ እናንተም ወደ ጦርነት። አሁን እኮ ማስታወሻ አያያዝን ልንጽፍ ነው ማለት ነው ከመብዛታችሁ የተነሳ። አንድ ቡድን ጸብ የሀገራትም ጸብ እኮ እየሆነ ነው እንዴ። የችኮላ ሆነ ምንድን ነው? ተደማመጡ እንጂ ወይ ደግሞ therapy ውሰዱ። ፊፋ አርጀንቲና ያቀረበችውን ቅሬታ ውድቅ አደረገ። ከመጀመሪያውም እንዲሁ ልሞክር ነው እንጂ ምንም መፍትሄ ይገኛል ብላችሁ ነው። ባይሆን ግን ሞሮኮን በሌላ ሜዳ በግል ፍቃድ እንጫወት ብሎ ማፋጠጥ ነው። ኳስ ግን የጦርነት መነሻ እንዳይሆን ወደፊት እፈራለሁኝ። አሁን ሀገራት ካላቸው የትዕግስት ማለቅ አንጻር ሞሮኮም ለምን ተከሰስኩ ብላ መክሰሱ አይቀርም ታያላችሁ። እኛ እንኳንም ኳስ ቀረብን። እንደዚህ ከሆነማ አይቀር። ትራምፕ ከዚህ ምርጫ በኋላ በየ4 ዓመቱ አትመርጡም ሲሉ ለክርስቲያኖች መናገራቸው አነጋገረ። ይህ ሰውዬ ከተመረጠ በኋላ እንደ አፍሪካ መሪ ለ30 ዓመት ስልጣን የመቆናጠጥ እቅድ ያለው ይመስላል። በሌላ መልኩ ደግሞ አሜሪካ አምባገነናዊ መንግስት ለማቋቋም እየተንደረደረች ይመስላል። ግን ያው እሳቸው ማቱሳላ ልተካ ነው በሚል concept ነው ይህንን የተናገሩት። ባለስልጣን ሲያወራ አይሳቅም እንጂ እኮ ይሄ እኮ ምርጥ stand-up comedy ነው። ወይኔ ዘለንስኪ ያው የሚገዳደርህ እየመጣብህ ነው። ፈረንሳይ በእስራኤል ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመረች ነው። ቶሎ ነገሩን መላበሉንና ተገላገሉ እንጂ ለእናንተም አደጋ ነው። አፈሙዝ ዞር ማድረግ ብቻ እኮ ነው የሚጠበቅባቸው። ስፖርተኞች ግን bodyguard ያስፈልጋቸዋል ሲባል ኧረ ብለን የሳቅን ሰዎች ይቅርታ አድርጉልን በጣም። የዚህን ዘመን የጦርነት ጥማት በምን ማስታገስ እንደምንችል አንድ የሚያውቅ ሊቅ መጥፋቱ ግን በጣም ያስተዛዝባል። አውቄ ነው አለ ሰሚን የጠፋው ደግሞ። እንግዲህ ያለው አማራጭ መሳሪያ ታጥቆ መሮጥ ነው፣ ለክፉም ለደጉም። ዊል ስሚዝ ከ20 ዓመታት በኋላ አዲስ አልበም እንደሚለቅ አስታወቀ። ለመጦሪያው ገንዘብ መሰብሰቢያ ነው እንጂ በዚህ እድሜው ተስረቅራቂ ድምፅ እንደማያወጣ እናውቃለን።
እስኪ ጉዱን ደግሞ እንየው እያልን ስለምንሰማው ያው እንደሚደመጥለት አውቆ ነው። ዘፈን ዘመናዊ ሽሬ ቢሆን ደስ ይለኛል። ያው ትውልድም ያፈራበታል። እኔ ያረጀ አይዝፈን ደግሞ አላልኩም እንዴ። ትንፋሽ አጥሯቸው ቢሞቱ ግን የማን አለ ሊሉ ነው ብዬ ነው። የትንፋሹ ነው መልሱ። አዎ። አልበም ላይ ባለው ዘፈን ከቀለድን ግን ቤት ለቤት የጥፊ አገልግሎት እንደሚሰጠን እርግጠኛ ነኝ። በጦርነት እየታመሰች ያለችው ሱዳን የግብርና ሚኒስቴር በሀገሪቱ ረሃብ የለም ባሉ። እነዚህማ ትንሽ ዶሮ ቢሰጧቸው ጦርነት የለም ብለው መካዳቸውም አይቀርም። አፍሪካኖች ሙስና ላይ ብቻ ነበር የሚመስለኝ፣ ለካ ሁለገብ ክህደት ላይ ጎበዝ ነን። ፓ! ትንታ ግን ሰው ሲዋሽ ቢሆን ማን ሞት አጣድፎ እንደሚወስደው መገመት በጣም ቀላል ነገር ነው። እንግዲህ ያው ሊሆኑ ይችላሉ በሚል እንዳፋችሁ ያድርግላችሁ፣ እኛም ውሸታም ያድርገን እንላለን። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። እድሜያቸው ከ69 እስከ 88 ዓመት የሆናቸው የጃፓን አዛውንቶች የዘራፊዎች ቡድን ተገኙ። ፖሊሶቹም ዜጎቻቸውን ረስተዋል። ወጣቱ እኮ እነሱ ፖሊስ ጣቢያ ውስጥ ነው፣ ምን ነካቸው? ታውቃላችሁ ግን ይሄ የእድሜ ክልል በጃፓን fire age እየሆነ መምጣቱን እኔ ብቻ ነኝ ያስተዋልኩት። ጡረታ ሲወጡ ስራ ላለመፍታት ጡረታ ያስወጣቸውን መንግስት ለማስደንገጥ ያቀዱትም ነገር ሊሆን ይችላል። አሁን እስር ቤት ሆነው እንግዲህ በእርግማን ሲያጣድፏቸው ታየኝ። እነዚህ ሌቦች ስለሆኑ አይራገሙም ይሆን እንዴ? እስቲ እናያለን።
እንደው ክፉ ተናገርሽ አትበሉኝና ወደ ፈጣሪ በመቅረቢያ ጊዜያቸው እንደዚህ አይነት የስርቆት ወንጀል ላይ መጣዳቸው በጣም ነው የሚገርመው። እንዴ ቀሪ ዕድሜ ጊዜያቸውን መቀመቅ ቢወርዱ የማን ያለህ ሊባል ነው። አጉል ዕድሜ ላይ ሆነው ምህረት ለማድረግም ይሁን ለማሰርም ለፍርድ ቤት እኮ በጣም አስቸጋሪ ነው የሚሆንበት። እንደው ቁጭ ብሎ አላፊ አግዳሚውን ማማት እየተቻለ ምን ሲሉ ነው ስርቆት ውስጥ የገቡት? እኔ ስርቆትን መዳፈራቸው በጣም የሚገርም ነገር ነው። እንደው በጣም ካማራቸው እንኳን ከሚስታቸው ቦርሳ አይሰርቁም። በጣም ነው የሚያሳዝነው። በጃፓኗ ሆኬዶ በተሰኘችው የወደብ ከተማ ቤቶች እየተሰበሩ ዝርፊያ ይፈጸምባቸዋል። ፖሊስ ለመከታተል የተተከሉ ካሜራዎችን ከተመለከተ በኋላ ዝርፊያው በአዛውንቶች ሲፈጸም እንደነበረ መድረሱን አስታውቋል። ጭራሽ ቤት እየሰበሩ መጎርጎር፣ ይህ እኮ አፍሪካዊ ሌባን ያስናቀ ተግባር ነው እንዴ! በአንዴ እኮ በቃ 2 እጥፍ ነው የበለጣችሁን። እርግጠኛ ነኝ በዚሁ ከቀጠለ በጠራራ ፀሐይ ማጅራት መምታት አሊያም በመሳሪያ አስፈራርቶ መንጠቅ ይጀመርም ይሆናል። አሁን እኮ ጃፓን ውስጥ አዛውንት ስታይ መገናኛ ላይ እንደሚንቀሳቀስ ሰው እጁን በኪሱ ማድረግ ሊጠበቅበት ነው። እነዚህ አዛውንቶች መላ ካልተበጀላቸው የሀገሪቱን ባንክ ከመዝረፍ የሚመለሱ እንኳን አይመስለኝም። ወገኖቼ ጃፓን ስትሄዱ አዛውንት ልርዳ የምትለዋን ሀሳባችሁን እዚሁ ጣል አድርጋችኋት ሂዱ አደራ። ካልሆነ ግን አባትህ ወይም እናትህን በሚያክል ሰው hang ተሰርተህ ሎሪ ራሱ እኮ አይመችም። የኔውስ መናፈቅ እንደው ምን ይሆን ጉዱ እያልክ መዝፈንህ ነው።
ሉቺያኖ ፍሬጎንስ የጣሊያኗ ቫልዶቢያንዴ ከተማ ነዋሪዎች ከንቲባቸው ክብደት እንዲቀንስ በአደባባይ ወጥተው እያበረታቷቸው እየታዩ ነው ተባለ። ሙስና አበላሉን እንዲቀንስ በሾርኔ እየነገሩት ነው አትሉኝም? በዛ ላይ ደግሞ ያው ውሎ አበል ታስቦላቸው ይሆናል እንጂ ስራዬ ብለው ለማበረታታት ከወጡ እውነት ነጮቹ ስራ ፈት ሆነዋል። እንደዚህ ሀገር ከሚጨነቅስ እንደው ለሳቸው የሚሆን አንድ የስፖርት አሰልጣኝ ጠፍቶ ነው ህዝብ የሚጨነቀው? እንደዚህ መዘዋወር መቻላቸው ግን ያው ጭንቀት ያስወፈራቸው ነው የሚመስለኝ። ስለዚህ ያው ደግ ናቸው ማለት ነው። እስኪ እናያለን ክብደት ቀንሰው ሲገቡ።
እኚህ ከንቲባ ከ10 ዓመት በፊት ወደ ስልጣን ከመምጣታቸው በፊት ክብደታቸው ከ50 ኪሎ ግራም በታች ነበር ተብሏል። ከአንድ ወር በኋላ በተካሄደው ምርጫ ድጋሚ የከተማዋ ከንቲባ ተደርገው የተመረጡት እኚህ ከንቲባ አሁን ላይ ያላቸው ክብደት 90 ኪሎ ግራም ሆኗል። ምን ነው? ምን አብልተውት ነው? ፖለቲካው ነው እንደዚህ ሸክም ማን ነው ሰውነት የሆኑት? አብዛኞቹ ባለስልጣናት እኮ ትንሽ ወፈር ብለው ማድረቅረቅ ነው እንጂ ውፍረት እንኳን አያጠቃቸውም ነበር። ያሳዝናል። የሆነ ሆኖ ግን እኚህ ሊያበረታቷቸው የወጡት ግለሰቦች ሆ ብለው ሲወጡ ቤታቸው የወፈረች ሚስት ወይም ባል አስቀምጠው እንደሆነ ግን ይያዝልን። ታዲያ ይሄ ማሽቃበጥ ማለቴ ማጤን ያለብን ሀሳብ አይመስላችሁም? ጥሩ ድባብ እንዲኖረው ልክ እንደዚህ የወፈሩት ወጣ ወጣ ብለው ከከንቲባው ጋር ክብደት ለመቀነስ ቢጣጣሩ ሞራልም ይሆናቸው ነበር።
ከዚህ በመቀጠል የ interview segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪና ከእንግዳዋ ጋር መልካም ቆይታ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። እንኳን ለጓደኞች ቀን በሰላም አደረሳችሁ። ዛሬ እንግዲህ የጓደኞች ቀንን በተመለከተ ሳሚን እዚህ ስቱዲዮአችን ጋብዘነዋል። ሳሚ፣ እንኳን ደህና መጣ። እንግዲህ አንተም ጓደኛዬ እንደሆንክ እንድታቅልኝ ቀደም ብዬ እንኳን ለጓደኞች ቀን በሰላም አደረሰ ልል እፈልጋለሁ።
እኔ አልቻልኩም፣ እኔ አልቻልኩም።
እንዴ ምንድን ነው? ስንት ነገር እናወራለን ብዬ አስቤ አንተ ጭራሽ መተህ እያለቀስክ ልታሳፍረኝ ነው? ሳሚ፣ ስነ ስርዓት ግን ያዝ እንጂ። እንዴ ምን ሆነሃል? አዎ ጎበዝ፣ እንደሱ ዋጥ።
ዋጥ።
እሺ፣ ስለ ጓደኛሞች ቀን ምን ታስባለህ ሳሚ?
አሁን ዋጥ አድርገው ስትይኝ ያስታወስኳቸው አንዳንድ ነገሮች አሉ። እሱ ልንገርሽ።
ይቻላል።
ጓደኝነት አንዳንዴ ምን እንደሚመስለኝ ታውቂያለሽ? በገዛ እጅሽ ወደሽ ፈቅደሽ ወደ ህይወትሽ ያመጣሽው አቃጣይነት፣ ተንኮልን፣ ተከራካሪ ፍጥረትን ለማጣጣም ወደሽ ፈቅደሽ የቀጠርሽው ግለሰብ እንደሆነ ነው የምገነዘበው።
አረ እንደሱ አይደለም ሳሚ፣ ምን ሆነሃል?
ተይ ተይ ጄሪ፣ ምንም ማስተባበያ እንዳትሰጪኝ እንዴ። እኔ የልደቴን ቀን ድል ባለ ድግስ ታከብሩልኛላችሁ ስል ገና በጧቱ በዛ በበረዶ ውሃ አይደል እንደ ያነቃችሁኝ። አሁን የዛ ሰዓት የተሰማኝ ስሜት ለምን ወድጄና ፈቅጄ ህይወቴን አከብደዋለሁኝ ብዬ ነው እንጂ በጣም ነው ያዘንኩት።
ያው ለክፋት እኮ አይደለም ሳሚ።
ማስተባበያ አትስጪኝ።
እሺ።
እኔ ምንም ደስተኛ አይደለሁም።
እሺ፣ ስለዚህ ነገ የሚከበረውን የጓደኞች ቀን አታከብርም ማለት ነው?
ምን እያልሽ ነው? አከብረዋለሁ እንጂ። ያለ ጓደኛ እንዴት ነው የምኖረው? እንዴት ነው የምተነፍሰው? ጓደኝነት ቀልድ ነው እንዴ ላንቺ?
እሺ ሳሚ፣ እስኪ ስለ ጓደኝነት የሚሰማህን ነገር በትክክል ንገረን።
ጓደኝነት ውስጥ ምንም ምርጫ የለም። ጸብ አለ፣ ፍቅር አለ፣ አበቃ። እነዚህ ስሜቶች እየተፈራረቁብሽ ለህይወትሽ ግን ትልቅ ቦታና መስመር የሚሰጡሽ ሰዎች እንደሆኑ ስለምታውቂ ትቀጥያለሽ። ጓደኝነት ህይወት ህይወት ነው ጄሪ። በይበልጥ ደግሞ ነገን ሳከብረው አሳይሻለሁ።
አዎ በጣም ደስ ይላል ሳሚዬ። አሁን በደንብ ስሜትህ ገብቶኛል። ያው ትንሽ ሆድ ስለሚብስህ ነው እንጂ እኮ መጀመሪያም በጓደኝነት አንተ አትጨክንም።
እንዴታ!
እንግዲህ ሳሚ፣ አንተም ትንሽም ቢሆን ስለ ጓደኝነት እንደዚህ ካልከን በቂያችን ነው። እናንተም ተመልካቾቻችን ለጓደኞቻችሁ ነገን እንደዚህ በተዘበራረቀ ስሜትም ቢሆን ፍቅራችሁን ግለጹ ላለሁኝ። ሳሚዬ ስለመጣ በጣም አመሰግናለሁ ጓደኛዬ።
እኔም አመሰግናለሁ ጄሪ።
ተመልካቾቻችን፣ ከጓደኛዬ ሳሚ ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች መደወሉን እንዳይረሱ።
መልካም ጊዜ።